ይህ በሀገረ አርመንያ የሚገኘው የቅድስት አርሴማ የከበረ ሥጋዋ ያረፈበት መካነ መቃብሯ ነው። ሰማዕቷ ቅድስት አርሴማ እግዚአብሔርን ከሚፈሩ ከሚያከብሩ ብሩካን ከሆኑ በጾም በጸሎት በስግደት በትጋት ከሚኖሩ ከአባቷ ከቅዱስ ቴዎድሮስ ከእናቷ ከቅድስት አትናሲያ በጥር 6 ቀን የተወለደች ደገኛ የገድል አርበኛ ናት ሰማዕቷ ቅድስት አርሴማ። በተለይ ስትወለድ ይህ ቀረሽ የማትባል እጅግ መልከኛና ግርማዋም የሚያስፈራ ነበር። እናትና አባቷም በጾም በጸሎት በስዕለት ስላገኟት እስከ 3 ዓመት ካሳደጓት በኋላ በእመቤታችን በድንግል ማርያም ስም በተሰራች ቤተ ክርስቲያን ታገለግል ዘንድ ሰጧት። እመቤታችንን 12 ዓመት አገልግላ ያለ ፈቃዷ በቤተሰቦቿ ግፊት በ15 ዓመቷ ዳሯት። ሰማዕቷ ግን ዓለማዊ ሕይወት ባለመፈለጓ ወደ ገዳማዊ ምናኔ ሕይወት ገብታለች። በዚያን ዘመን ብዙ ሰማዕታት ያስፈጀ ጨካኙ የሰው አውሬ ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነ ብላቴና ድንግል ሴት ሊያገባ ሽቶ በየአገሩ ሁሉ ፈልገው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። እንግዲህ የሰማዕቷ አሳዛኝ የመከራ ሕይወት ከዚህ ነው የሚጀምረው። የዲዮቅልጥያኖስ ሰራዊቶች አርሴማ የምትባል ውብ ሴት በሮሜ በአንድ ገዳም እንዳለች ሰሙ። አዋቂዎችም የሰማዕቷን ውብ መልኳን ስለው ለንጉሡ ላኩለት። ንጉሡም ስዕሏን ባየ ጊዜ እጅግ ደስ አለውና በሥጋዊ ጋብቻ አብሯት ሊኖር እንዳሰበ ለመኳንንቱ ነግሮ ለሰርግ እንዲመጡ አዘዘ። ቅድስት አርሴማ ይህንን በሰማችና ባወቀች ጊዜ ከደናግሉ ጋር የንጉሥ ድርጣድስን ግዛት ወደ ሆነው አርመንያ አገር ሸሸች። ንጉሥ ዲዮቅልጥያኖስ የከበረች አርሴማን አስፈልጎ ባጣት ጊዜ በአርመንያ እንዳለች ሰማ። ዲዮቅልጥያኖስም ለአርመንያውያን ንጉሥ ለድርጣድስ ከእርሱ ሸሽታ እንደሄደችና በአስቸኳይ አስጠብቆ እንዲልክለት አዘዘው። ደናግሉ ይህን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ንጉሡም ቅድስት አርሴማን በክብር ያመጧት ዘንድ አዘዘ። ሰማዕቷም ወደ እርሱ መምጣትን እምቢ ባለች ጊዜ በመሬት እየጎተቱ ወደ ንጉሡ አቀረቧት። ድርጣድስ የቅድስት አርሴማን ደም ግባትና ውበት ባየ ጊዜ ድንግልናዋን ሊያረክስ ሽቶ የመንፈስ እናቷን አጋታን አባብላ እሺ ታሰኛት ዘንድ አዘዛት። አጋታም ወደ ሰማዕቷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ ርኩስ እንዳያረክስሽ ሰማያዊ ሙሽራሽንም ክርስቶስን እንዳትተይ ብላ አጸናቻት። ንጉሥ ድርጣድስም ሰማዕቷን ይዛ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን በእጁ ያዛት። በዚያን ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። ድርጣድስም በጦርነት እጅግ የጸና አርበኛ ስለነበርና በታናሽ ብላቴና ስለተሸነፈ መኳንንቱ ፊት ስለተዋረደም አፈረ። ከዚህ በኋላ በሰው አንደበት ለመናገር የሚከብድ መከራና ስቃይ አጸናባት። ሰማዕቷም ከንጉሱና ከጋሻ አጃግሬዎቹ የሚደርስባትን መከራ በመታገስ በረታች። ንጉሥ ዲጣድስ በሰማዕቷ ላይ የሚያደርሰውን ስጋዊ መከራ የልቡ ስላልደረሰለት ጡቷን በማስቆረጥ ዓይኗን በወረንጦ በማስወጣት ቢያሰቃያትም ሰማዕቷ ይበልጥ በክርስቶስ ፍቅር ጸናች። በሚደርስባትም ነገር ደስ ተሰኘች። በመጨረሻም ንጉሥ ዲጣርስን የሚያደርገውን ሲያጣ አንገቷን በሰይፍ ሊያስቆርጠው ወሰነ። ከዚህ በኋላ ንጉሡ ብሩክት ቅድስት አርሴማን ወደ መገደያ ወንዝ እንዲወስዷትና በዚያም የከበረ ራሷን ይቆርጧት ዘንድ አዘዘ። ንጉሡም ቅድስት አርሴማን ወታደሮች አንገቷን ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። ሰማዕቷ በምትገደልበት ትይዩ ከሰራዊቱ ጋር ተቀመጠ። የእጃቸው ክንድ የበረታ ልባቸው ግን የጨከነ ሮማውያን ወታደሮች ሰይፍ ይዘው ወደ ሰማዕቷ ቀረቡ። ሰማዕቷ ሞቷ ሰማያዊ እረፍቷ ስለሆነ በደስታ ትመለከታቸው ነበር።
ቅድስት አርሴማ ወታደሮቹን የጸሎት ጊዜ እንዲሰጧት ጠይቃቸው ፈጣሪዋን ካመሰገነች በኋላ ፊቷን ወደ ምስራቅ መልሳ ወገቧን ታጥቃ አንገቷን ከፍ አድርጋ ለሚቆርጧት ተመቻችተላቸው ነበር። ቆራጮች ወታደሮች ከቅድስት አርሴማ ግርማ የተነሳ ደንግጠው ሰይፋቸውን እንደያዙ በምድር ላይ ወደቁ። ሰይፋቸውንም ጣሉ። ሰማዕቷም እያበረታታች የታዘዛችሁትን ፈጽሙ ትላቸው ነበር። ወታደሮቹም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ ያለውን ትዕምርተ መስቀል አስፈርቶናልና ግንባርሽን ካልሸፈንሽልን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ሰማዕቷም ለወታደሮቹ ፊቴን የምሸፍንበት ቁራጭ ልብስ ወይም ቁራጭ ጨርቅ ስጡኝ አለቻቸው። እነሱም ቁራጭ ጨርቅ ጣሉላት። እሷም ፊቷን ሸፈነች። ቅድስት አርሴማም ንጉሥ ድርጣድስ እና ሰራዊቱ ሕዝቡም እየተመለከቱ መስከረም 29 ቀን አንገቷን በሰይፍ ቆረጡ። ቅድስት አርሴማም በሰይፍ ስትሰየፍ ከአንገቷ ደም፣ ውሃ፣ ወተትና ማር እንደ ክረምት ነጠብጣብ እየተንጠባጠበ መነጨ። ደም ከአንገቷ የመነጨው ስለ ሃይማኖቷ ቆራጥነት፣ ስለ ሞት አለመፍራትና የጌታችንን መከራ ተሸክማ ሰማዕት ስለሆነች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዋና የቤተ ክርስቲያን መጻሕፍትን ሚስጥራትን ሁሉ ልብ ስለምታደርግ ነው። ወተት የመነጨላት ስለ ክብሯ፣ ስለ ከፍታዋና ንጽሐ ድንግልናዋን ስለጠበቀች ነው። ማር የወረደውም ስለሚያስደንቀው የፊቷ ወዝ፣ ደም ግባቷ፣ ስለ ጣፋጭ የከንፈሯ ቃልና የሰማዕታት ሁሉ እህት ስለሆነች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላይዋ ጋረዳት፣ ወደ ሰማይም እንደ መብረቅ ሳባት። የቅዱሳን መላእክትም ማኅበር ነፍሷን አሳረጓት። በክብር በእልልታ በዝማሬና በማህሌት ሀሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷ እንደ ሞተች ባወቁ ጊዜ ወታደሮቹ ደናግሉን ሁሉ ጫማቸውን እየበሱ ራሳቸውን ቆረጡ። ቁጥራቸውም 72 ነፍሳት ነበሩ።